የሀና አባት በጣም ደነገጡ። ያልጠበቁት ነገርም ተፈጠረ። ማመን አቃታቸው። ሀና እሳቸውን ለማሳከም ብላ የቤት ሰራተኛ ሆና እንደምትሰራም ሰሙ። በጣም ተደናገጡ። ምክንያቱም እሳቸው የሚያውቁት ሀና የግል ስራ እንዳላት ነው። ከአባቷ ጋር walk እያደረጉ ባለች ሰዓት አቶ መስፍንን አገኙት። በዛ አንዳንድ ነገር ሲያወሩ ከሀና ጋር አቶ ኖላዊም ሰሙ። እናም ያልጠበቁት ነገር ተፈጠረ። ልጄ ይህን ሁሉ ዋጋ የከፈልሽው እኔን ለማሳከም ነው፣ እኔን ለማሳከም ብለሽ ነው አሉ። ሀንዬም አባቷን ለማረጋጋት ሞከረች። የተፈጠረው ነገር ከህመማቸው በላይ ህመም ሆነባቸው። እንዴት እንደዚህ ልታደርጊ ትችያለሽ? እኔ አንቺን በዚህ ልክ አልጠብቅም። ልጄ የቤት ሰራተኛ ሆና እንድትሰራ አልፈልግም አሉ። ሀናም አባቷን አባቴ ብላ ለማረጋጋት ሞከረች። የወይዘሮ ሜላት እናት እርግብን ከባድ ማስጠንቀቂያ ሰጠቻት። እያንዳንዱ ነገር ሰምቻለሁ፣ እናም ቀስ ብለሽ ከህይወታችን ውጭ አለቻት። እርግብ በጣም ተደናገጠች። ምክንያቱም ባለፈው ሽንት ቤት ውስጥ ተደብቃ እርግብ ብዙ ነገሮች አውርታለች። እናም የወይዘሮ ሜላት እናት ብዙ ነገር ሰምታለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ስለምታደርጉኝም ከልብ አመሰግናለሁኝ። የወይዘሮ ሜላት እናት ለእርግብ ከባድ ማስጠንቀቂያ ሰጠቻት። የሀናን ህይወት ያበላሸሽው አንቺ ነሽ። እናም እያንዳንዱ ነገሮች ከመናገሬ በፊት ቀድመሽ ራስሽን አዘጋጁ አለቻት። አቶ ኖላዊ ልጃቸው የቤት ሰራተኛ ሆና በመስራቷ በጣም ልባቸው ተሰበረ። ሀኒ በጣም ጎበዝ ተማሪ ናት። አሁን ላይ በጣም ልባቸው ተሰብሯል። ብዙ ዋጋ ከፍለውም አስተምረዋታል። እናም በጣም ተሰማቸው። እኔ ለማስታመም ብላ ልጄ የሰው ፊት አይታለች። ሀኒቾም አባዬ እንደዚህ ልትጨናነቅ አይገባም። ይሄ እኮ ለአባት የሚከፈለው ዋጋ ነው። እኔ የቱን ያክል ዋጋ ከፍዬልህ ነው አለቻቸው። አባቷን በጣም አለቀሱ። ምክንያቱም ያልጠበቁት ነገር ነው የተፈጠረው። Walk እያደረጉ ባለ ሰዓት አቶ መስፍንን አገኙት። ያው ከአንዳንድ ሀንዬም ይህን ነገር አባቷ እንዲያውቁ አትፈልግም። በጣም ደነገጠች። ሀንዬ አሁን ላይ ብዙ ነገሮች ያሳስቧታል። ምክንያቱም አሲርና ተምቹን እስካሁን አሉበት አልተገኙም፣ ጠፍተዋል። እናም አባቷ ያልጠበቀችውን ነገር ሰምቷል። ያ አሲርና የተምቹ መጥፋትም ያሳስቧታል። ብቻ ነገሩ የወይዘሮ ሜላት እናት ስለ እርግብ ጉዳይ ነገረቻት። ሽንት ቤት ውስጥ ተደብቃ ብዙ ነገሮች ስታወራ እንደሰማችም ነገረቻት። ወይዘሮ ሜላት በጣም ተደናገጠች። ምክንያቱም እርግብ ያልጠበቀቻት እርግብ እየሆነችባት ነው። እኔ ነኝ እንደዚህ እንድትጨማለቅብኝ የሚያደረኩት አለች። ከዚህ በኋላ እያንዳንዱ ነገር በዲኤንኤ ምርመራ ውጤት ማወቅ እፈልጋለሁኝ አለች። የወይዘሮ ሜላት እናትም ከበፊቱም እኮ አንቺ ነሽ ያጠፋሽው አለቻት። ሀናን ብዙ ስቃይና ብዙ በደል አደርሰሽባታል። እናም የዛ ግፍ ነው አሁን እንደዚህ የሚያደርግሽ አለቻት። አቶ መስፍንም ሲጨቃጨቁ ደረሰ። ምን ተፈጥሮ ነው እማዬ አላት። እሷም ያው ስለ እርግብ ጉዳይ ነው፣ ሌላ ምን አዲስ ነገር ይፈጠራል አለችው። እናም ከዚህ በኋላ ምንም መናደድ አያስፈልግም፣ ሁሉንም ነገር በምርመራ ማወቅ ይቻላል አለ። እናም ወይዘሮ ሜላትን ለማረጋጋትም ሞከረ። የወይዘሮ ሜላትም እናት ከበፊቱም እኮ እኛ መክረናታል፣ ግን ሰው ያላትን ስለማሰማ ነው አለች። አቶ ኖላዊም በድንጋጤ ትንሽ ራሳቸውን አመማቸው። ሀኒም በጣም ተደናገጠች። ምክንያቱም ያደረገችው ነገር ያው አባቷን ላለማስጨነቅ ነበረ። አሁን ላይ ግን ሀኒን የቤት ሰራተኛ ሆና ቀርቶ አይደለም እቤት ምንም አይነት ነገር እንድትሰራ አይፈልጉም። እናም በጣም ተጨናነቁ። ልጄ የዚህን ያክል በዚህ ልክ አስቸግራታለሁ ማለት ነው፣ ለእኔ በጣም ብዙ ዋጋ ከፍላለችም አሉ። ያው ሀንዬ አባቷን በጣም ነው የምትወዳቸው። እንኳን ይህን አይደል ብዙ ነገር ዋጋ መክፈል ትፈልጋለች። እናም አባቷን አባዬ ይህ እኮ ለአንተ ሲያንስህ ነው አለችው። አንተ ብዙ ዋጋ ከፍለህና ያለ እናትና ያሳደከኝም አለች። ታምቹና አሲር ሀንዬና አቶ ኖላዊ ናፍቀዋቸዋል። ግን ለመመለስ በጣም ከባድ ችግር ውስጥ ናቸው። ምክንያቱም ይህን ነገር አቶ ኖላዊ ከሰሙ ምን እንደሚፈጠር መገመት አይከብድም። እናም እንዴት ብለው እንደሚያስረዷቸው በጣም ግራ ተጋብቷቸዋል። አቶ ኖላዊም ደጋግመው ስለ ተምቹና ስለ አሲር ይጠይቃሉ። ሀንዬም እንዴት ብላ ለሳቸው መንገር እንዳለባት ግራ ተጋባት። ምክንያቱም በህመም ላይ ህመም ሆነባት። አሁን ላይ የቤት ሰራተኛ መሆኗንም ሰምተዋል። እናም የተምቹና የአሲርን ጉዳይ ከነገረቻቸው ደግሞ ከባድ ነው። አባቴን አጣዋለሁም ብላ ፈራች። ሰላምዬም ለሀንዬ ደወለችላት። ሀንዬ ሰሞኑን ጠፍተሻል፣ ምን ተፈጥሮ ነው አለቻት። ሀኒም ያው አባቴ ስለመጣ ትንሽ ከሱ ጋር ጊዜ ላሳልፍ ብዬ ነው አለች። እናም እቤት ውስጥ አዲስ ነገር ተፈጥሯል፣ እንድትመጭ እፈልጋለሁ አለቻት። ሀንዬም ወደ ሰላም ጋር ሄደች። ወይዘሮ ሜላት አሁን ላይ ሁሉ ነገሮች እየገቧት ነው። ወይዘሮ ባዩሽ በጣም በህይወቷ ውስጥ ከባድ ችግር እንደፈጠረችባትም አወቀች። ምክንያቱም እርግብን ልጅሽ ናት ብላ እሷ ናት ወደ ህይወቷ ያመጣቻት። እናም አሁን ላይ ስለ እርግብ ጉዳይ በጣም ብዙ ነገሮች ግራ ገብተዋታል። ምላሴም እናቱን ምን ሆነሽ ነው? ምን ተፈጥሮ ነው? ሰሞኑን እኮ በጣም ዘግተሽናል አላት። ወይዘሮ ሜላትም ብቻዬን ጊዜ ማሳለፍ እፈልጋለሁ፣ እናም ትንሽ ጊዜ ለብቻ ተውኝ አለቻቸው። ሰላምዬም ያው በወይዘሮ ሜላት በጣም ትናደድባታለች። ምክንያቱም እንደ እናት አይደለም ልጆቿን የምትንከባከባቸው። ሀንዬም አባቷን ለማሳከም ስትል ብዙ ዋጋዎች ከፍላለች። ግን ይህ ስራዋም አሁን ላይ ተበላሽቷል። በቤት ሰራተኝነት መቀጠል አትችልም። ወይዘሮ ሜላት ሀኒን ብዙ ነገር በድላታለች። ግን አሁን ላይ ይቅር ብላ ምላሴንም እዚህ ደረጃ ደርሰዋለች። አቶ መስፍንም ሰሞኑን ቤት ውስጥ እየተካሄደው ነገር ያለው ምንም አልገባኝም አለ። የወይዘሮ ሜላት እናትም እኛም ግራ ተጋብቶናል፣ ምን እየተካሄደ እንዳለ እኛም አላወቅንም አለችው። ወይዘሮ ባዩሽም እነሱ ቤት እንደምትመጣ ነገራችው። በጣም ተናደደ። ምክንያቱም ከዚህ በፊት ማስጠንቀቂያ ሰጥቷታል። ድጋሚ ይቺ ሴትዮ ህይወታችን ውስጥ እንዳትገባ ተብሎ ተናግሯታል። እርግብም ለወይዘሮ ባዩሽ ደውላ እኔ ከዚህ ቤት መውጣት አለብኝ፣ ሁሉም ሰው ፊት ነስተውኛል አለቻት። ወይዘሮ ባዩሽም ማስጠነቀቀቻት። ከዚህ ቤት ተወጭና በህይወትሽ ፈርመሽ አለቻት። እናም በጣም ግራ ተጋብታለች። ምክንያቱም እዚህ ጋር ሌላ ችግር ተፈጥሯል። እዛ ጋር ወይዘሮ ባዩሽ በጣም ማስጠንቀቂያ ሰጥታታለች። አቶ ኖላዊም ከህመማቸው አገገምኩ ባሉ ሰዓት አሁን መልሰው ታመሙ። ምክንያቱም ተምቹና አሲር እስካሁን አላገኟቸውም። እናም ሀኒ እሳቸው ለማሳከም ብላ ብዙ ዋጋ እንደከፈለችም ሰሙ። ይህ ነገር በጣም ልባቸውን ሰብሮታል። እናም የአባቷ መጨናነቅ ሀናን በጣም አስከፍቷታል። ምክንያቱም አባቷ ከተጨናነቁ ትንሽ ነገር እንደሚበቃቸው ታውቃለች። ድጋሚ ህማማቸው እንዳይነሳባቸውም ትፈራለች። እና እንደምንም ብዬ አሴርና ተምቹን አግኝቻቸው ይቅርታ አደርግላቸዋለሁ፣ ምክንያቱም አባዬ ከባድ ችግር ውስጥ እንዲገባ አልፈልግም አለች። ሀኒ ለተምቹና ለአሴር ስልክ ደወለችላቸው። ማመን አልቻሉም። ሀና ናት እንዴት ስልክ ልደውል ቻለች? ይቅርታ እናደርግም ብለን አልነበረች እንዴ ተባባሉ። እናም አባዬ ተመልሷል ሊያገኛችሁም ይፈልጋል አለቻቸው። ማመን አልቻሉም። እናም ሀኒን ይቅርታ አድርገሽልናል፣ እኛ እስካሁን እየተጸጸትን ነው አሏት። እሷም ለአባዬ ስል ምንም ነገር አደርጋለሁ እናም ይቅርታም አድርጌላችኋለሁ አለቻቸው። በጣም ተደሰቱ።